ይህ የመብራቱ ቲዩብ ነው። እንኳን ለ2022 የፈረንጆቹ አዲስ ዓመት አደረሳችሁ እያልኩኝ በዚህ ፕሮግራም ይዤላችሁ የቀረብኩት 10 የዓለማችን የወታደር በጀት መዳቢ ሀገራትና የ military አቅማቸውን በሚልና አሜሪካና ምዕራባውያን በአንድ በኩል፣ ሩሲያና ቻይና በአንድ በኩል ስለ ወታደራዊ ጦርነት ማዘመን የሚወዛገቡበትን ሁኔታ ይዤላችሁ ቀርባለሁ። ከሚከተለው የ classical ቆይታ በኋላ ይዤላችሁ ቀርባለሁ። መልካም ቆይታ፣ አብራችሁ ይሁኑ። አሁንም በድጋሜ መልካም አዲስ ዓመት፣ መልካም የፈረንጆቹ 2022 አዲስ ዓመት እያልኩኝ ይህ የ2022 ዓመተ ምህረትን የሚመለከት ነው። 10 ለ military በጀት የሚበጅቱና ወጪ የሚያወጡ ሀገራትን ይዤላችሁ ቀርባለሁ። The 10 country with the highest military expenditure የሚል አለ። ያው website ኡ ነው ይሄ። 10ሩን ነው የምጠቅስላችሁ። አንደኛዋ United States of America ናት። 778 ቢሊዮን ዶላር በአመት በ2021 በጀት የበጀተች አገር ናት። ሁለተኛ ቻይና ናት። 252 ቢሊየን estimated amount ነው፣ ግምት ነው ይሄ። ሶስተኛ ህንድ ናት፣ 72.9 ቢሊየን ነው። ሶስተኛ ራሻ 61.7 ቢሊየን። አራተኛ ዩናይትድ ኪንግደም እንግሊዝ ናት፣ UK 59.2 ቢሊየን ዶላር። ከዛ ሳውዲ አረቢያ 57.5 ቢሊየን estimated ነው፣ ይሄ ግምታዊ ነው። አንዳንዶቹ ሀገራት official አያወጡም። ሌላው ቀጣይ ደግሞ ጀርመን ናት 52.8 ቢሊየን፣ ፍራንስ 52.7 ቢሊየን፣ ጃፓን 49.1 ቢሊየን፣ South Korea ደቡብ ኮሪያ 45.7 ቢሊየን። Estimated ማለት ግምት ነው። Official ስላላወጡት ነው estimated amount ብዬ የነገርኳችሁ። ሌላው estimated ያላልኩት ደግሞ በትክክል በ website ኣቸው የገለጹት የአመት በጀታቸው የ2021 ነው። ዩናይትድ ስቴትስ አንደኛ፣ ቻይና፣ ህንድ፣ ራሻ፣ ዩናይትድ ኪንግደም፣ ሳውዲ አረቢያ፣ ጀርመኒ፣ ፍራንስ፣ ጃፓን፣ ደቡብ ኮሪያ እነዚህን ይመስላሉ። አሁን በቀጣይ ደግሞ ይዤላችሁ የምቀርበው ጦርነት የሚካሄድበት መንገድ ከመዘመኑ የተነሳ ሁለት ተቃርኖዎች አሉ። አሜሪካና ምዕራባውያን በአንድ በኩል፣ ቻይናና ሩሲያ በአንድ በኩል ያለውን የጦርነት ማዘመን ተቃርኖ አንዱ በአንዱ ላይ የሚተታቹበት ትችቶችን ይዤላችሁ ቀርባለሁ። ከሚከተለው የ classical ቆይታ በኋላ አብራችሁ ይሁኑ፣ እመለሳለሁ። ጦርነት የሚካሄድበት መንገድ ከዘመን ዘመን እየተቀየረ ነው። ባለንበት ጊዜ ለውጊያ የሚውሉ መሳሪያዎች ቴክኖሎጂ ያማከሉ ሆነዋል። ለምሳሌ አምና ዩናይትድ ኪንግደም እንግሊዝ በመከላከያ ደህንነት መዋቅሯ ላይ ባደረገችው ለውጥ ለሰው ሰራሽ ልህቀት artificial intelligence ክፍል ከፍተኛ ገንዘብ መድባለች። በተቃራኒው ለወታደሮቿ እንዲሁም ዘመን ላለፈባቸው መሳሪያዎች የሚመደበውን በጀት ቀንሳለች። ወታደራዊ ፍጥጫ በተለያዩ የዓለም ክፍሎች ስጋት ሆነዋል። የሩሲያና የዩክሬን ውጥረት ተጠቃሽ ነው። ሩሲያ የሰሜን አትላንቲክ የጦር ቃል ኪዳን ኔቶን ከአንዳንድ አባላቱ ግዛት እንዲወጣ አስጠንቅቃለች። ቻይና ካስፈለገ ኃይል ተጠቅማ ታይዋንን የግዛት አካል እንደምታደርግ እየዛተች ነው። ኢትዮጵያም ከዓመት በላይ ጦርነት ውስጥ ናት።
በሶሪያ የታጣቂዎች ጥቃት አሁንም እንደቀጠለ ነው። በተለያዩ የአፍሪካ ሀገሮች ኢስላሚክ ስቴት ሽብር መፍጠሩን ቀጥሎበታል። ዓለም እንዲህ በግጭት በተወጠረችበት ወቅት ባለንበት ዘመን ጦርነት ምን ቅርጽ ሊይዝ ይችላል የሚለውን ጥያቄ ይነሳል። በተለይም ሀያላን ሀገራት እጃቸው ያለበት ጦርነት ምን መልክ ይኖረዋል የሚለውን ይዤላችሁ ቀርቤያለሁ። የመብራቱ አስፋውን ቲዩብ like፣ share፣ comment አድርጉ። በትክክል የመብራቱ ቲዩብ ብላችሁ ግቡ። ከዛ የ4 ደቂቃ ቪዲዮውን እያያችሁ subscribe በማድረግ አበርቱኝ እያልኩኝ ተቃርኖውን ይዤላችሁ ቀርባለሁ። መልካም ቆይታ። ቻይናና ሩሲያ እንዲሁም የምዕራቡ ዓለም ሀገራት ጦርነት ካዘመኑ ሰነባብተዋል። ሩሲያ ያሳለፍነው ጥቅምት ወር ህዋ ሚሳኤል አስወንጭፋ የራሷን ሳተላይት መታለች። ቻይና እጅግ ዘመናዊ ከድምፅ ጋር በሚቀራረብ ፍጥነት የሚምዘገዘግ የሚሳኤል ሙከራ እያደረገች ነው። በበይነ መረብ የሚሰነዘሩ ጥቃቶች ቁጥር እየጨመረ መጥቷል። እንዲሁም የሳይበር ስርሰራ ራሱ የቻለ ውጊያ ሆኗል ማለት ይቻላል። የቻይናው ዶንግፈንግ የ17 ሚሳኤል ቤጂንግ ውስጥ ለእይታ ቀርቦ በክሊንተንና በኦባማ አስተዳደር ወቅት የአሜሪካ የፔንታጎን የፖሊሲ ኃላፊነት የነበሩ ሚሼል ፍሎርኖይ እንደሚሉት የምዕራቡ ዓለም ባለፉት 2 አስርት መካከለኛው ምስራቅ ላይ ትኩረታቸውን አድርገዋል። የምዕራቡ ዓለም ተቀናቃኝ አገራት ግን ዘመነኛ መሳሪያዎች ማምረትም ጀምረዋል። አሜሪካ፣ ዩናይትድ ኪንግደም እና ሌሎችም አጋር ሀገሮች ለ20 ዓመታት በጸረ ሽብር እንዲሁም በኢራቅና አፍጋኒስታን ላይ ነበር ትኩረታችን። አሁን ግን ኃይላችን የሚገዳደሩ ሀገራት ገጥመውናል ብለዋል። እነዚህ የምዕራባውያን ሀያላን የሚገዳደሩ ሀገራት ቻይናና ሩሲያ ናቸው። የዩናይትድ ኪንግደም ዩኬ መንግስት ከከባድ ስጋቶችና የምዕራቡ ዓለም ተቀናቃኞች ሲል ይገልጻቸዋል። አሜሪካ፣ ዩኬ እና ሌሎች ሀገራት መካከለኛው ምስራቅ በቅርብ ርቀት ሲከታተሉ፣ ሩሲያና ቻይና ዘመነኛ የጦር መሳሪያ ማከማቸት ጀምረዋል። ዋነኛ ትኩረታቸው የምዕራቡን ዓለም የሚያናጋ የበይነ መረብ ጥቃትና የመረጃ ዘረፋ ነው። በምዕራቡ ዓለም ምርጫ ጣልቃ እስከ መግባትም ደርሰዋል። በሩሲያና ዩክሬን ፍጥጫ ሳቢያ ሩሲያ ከምዕራቡ ዓለም ብትገጥም ወይም በቻይናና ታይዋን ውጥረት ሳቢያ ቻይና ከአሜሪካ ጋር ብትዋጋ ጦርነቶቹ ምን ሊመስሉ ይችላሉ? በዓለም አቀፍ የስትራቴጂ ጥናት ተቋም ስለ ቻይና መረብ መረጃ ተኮር ወታደራዊ አካሄድ የሚመራመሩት ማያ ኑዌንስ እንደሚሉት እነዚህ ጦርነቶች ቢነሱ ዋነኛ ተዘዋሪ የሚሆነው የመረጃ ውጊያ ነው። ቻይና በህዋና በበይነ መረብ ላይ ያተኮረ አዲስ ተቋም መስርታለች። ታዲያ ቻይና ከምዕራቡ ዓለም ጋር ጦርነት ብትገጥም የመጀመሪያው እርምጃ የበይነ መረብ ጥቃት ይሆናል። ሳተላይትን ጨምሮ ሌሎችን የግንኙነት መስመሮች በመቁረጥ ጦርነቱ ይፋፋማል። የአሜሪካ አየር ኃይል ሚሳኤል ለወደፊት የሚነሱ ጦርነቶችን የሚያጠኑት ፍራንስ ስቴፈን ጌዱ እንደሚሉት የመረጃ ጦርነቱ ሲነሳ የእያንዳንዳችን ስልክ የሚቋረጥበት፣ ነዳጅ ማደያ ባዶ የሚሆንበት፣ የምግብ እጥረት የሚከሰትበት እድል ሰፊ ነው። ለወደፊት የሚነሱ ጦርነቶች የሚያነጣጥሩት በወታደሮች ብቻ ሳይሆን ዜጎች ላይ ጭምር ነው። የሳተላይት ግንኙነት ተጠልፎ ቆመ ማለት አንድ ሀገር መረጃ መለዋወጥ አትችልም ማለት ነው። ይህ ምንም እየተከናወነ እንደሆነ በቀጣይ ምን እንደሚመጣም ለማወቅ ከባድ ያደርገዋል። ማያ ኖይንስ እንደሚሉት የመረጃ ጥቃት የደረሰበት ሀገር መልሶ ሲያጠቃ ከተቃጣበት ጥቃት የበለጠ ወይም ያነሰም ጉዳት ሊያስከትል ይችላል። የመረጃ ጦርነት ለመጨበጥ አስቸጋሪ ስለሚሆን ውጊያው እየተባባሰም ሊሄድ የሚችልበት አጋጣሚ ይኖራል። ሰው ሰራሽ ልህቀትን ለወደፊት የሚነሱ ጦርነቶችን በእጅጉ ይቀያየራል ተብሎ ይታመናል። መረጃ በፍጥነት ለመለዋወጥ እንዲሁም በአስቸኳይ እርምጃ ለመውሰድም ይረዳል። አሜሪካ በዚህ ረገድ ከተቀረው ዓለም የተሻለ ርቀት ተጉዛለች። የተቀረው የምዕራቡ ዓለም ግን በቻይና እየተፈተነ ነው። ሰዎችና ማሽኖች በማጣመር ከባድ ጥቃት መሰንዘር ይቻላል ይላሉ ሚሼል ፍላርኖይ። አንድ ሰው 100 ማሽኖችን እንዲቆጣጠር ሲመደብ በሰው ኃይልና በስምሪት የበላይነት ይረጋገጣል። ቻይናና ሩሲያ የምዕራቡን ዓለም በሃይፐርሶኒክ ሚሳኤል ይበልጣሉ። እነዚህ ሚሳኤሎች ከድምፅ ከ5 እስከ 27 እጥፍ ይፈጥናሉ። ኒውክሌር ተሸካሚዎች ናቸው። ሩሲያ ዚርኮን የተባለውን የሃይፐርሶኒክ ሚሳኤሏን በተሳካ ሁኔታ ሞክራለች። በየትኛውም የዓለም ክፍል ጥቃት መሰንዘር የሚችል መሳሪያ መሆኑንም አስታውቃለች። የቻይና ዶንግፌንግ 17 እንደ አውሮፓውያን አቆጣጠር በ2019 ነበር ይፋ የተደረገው። በከባቢ አየር ውስጥ ያለን ምንም መሰናክል ተምዘግዛጎ ይጓዛል። ይህንን መሳሪያ ለመጥለፍም አስቸጋሪ ነው። አሜሪካ በዚህ ረገድ ያደረገችው ሙከራዎች እምብዛም ስኬታማ አልሆኑም። ቻይና ያሏትን መሳሪያዎች ከግምት በማስገባት አሜሪካ ወደ ውጊያ መግባት ላትፈልግ ትችላለች። ቻይና ታይዋንን ብትወር እንኳን አሜሪካ ምን ድረስ ጣልቃ ትገባለች የሚለው የሚወሰነው ቻይና ባሏት መሳሪያዎች ልክ ነው። ሩሲያ በዩክሬን ድንበር ላይ የምታደርገውን እንቅስቃሴ ዓለምን አስግቷል። ከተለመደው የጥይት ጦርነት ባሻገር የበይነ መረብ ጥቃትም ሊሰነዘር ይችላል። ምናልባት ከታንክና ከእግረኛ ጦር ባልተናነሰ ሁኔታ ውጊያው የመረጃ ሊሆን ይችላል። ሳተላይት ጫኝ የስፔስ ኤክስ ሮኬት ፍራንዝ ስቴፈን ጌዱ እንደሚሉት ዩኬ ከመከላከያ በጀቷ ለመጀመሪያ ጊዜ ለመረጃ ደህንነቷ ከፍተኛውን ድርሻ መስጠቷ በቀጣይ 20 ዓመታት ውስጥ አዋጭ ውሳኔ ነው። ቀጣዮቹ 5ና 10 ዓመታት ፈታኝ ነው የሚሆኑት።
ገና በጅምር ላይ ባሉ ቴክኖሎጂ መር የጦር መሳሪያዎች ላይ መተማመን አይቻልም በማለት የወደፊት ስጋት ያስረዳሉ። የምዕራቡ ዓለም አገራት እርስ በእርስ ከተባበሩ ስጋታቸውን መመከት እንደሚችሉ የአሜሪካ የፔንታጎን የፖሊሲ ኃላፊ የነበሩት ሚሼል ፍላኖሪ ይናገራሉ። በትክክለኛው ቴክኖሎጂ ላይ ገንዘባችን ካፈሰስና ከተረዳዳን የጦርነት ስጋቶችን እንቀርፋለን። የህንድ ውቅያኖስ ዙሪያን ነጻ አድርገን በጋራ መበልጸግ እንችላለን ይላሉ። ውድ አድማጮቼ፣ ስትከታተሉት የነበረው የመብራቱ ቲዩብ ነው። መልካም ጊዜ እየተመኘሁኝ በሌላ ፕሮግራም እንገናኛለን። አብሬያችሁ የነበርኩ መብራቱ አስፋው ነኝ። በድጋሜ መልካም የፈረንጆች አዲስ ዓመት 2022፣ መልካም ጊዜ።